ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬም በድጋሚ ተመልሼ መጥቻለሁ። ባለፈው ሳምንት የጀመርነውን ትምህርት እንቀጥላለን። ጌታን እጅግ አድርጌ አመሰግናለሁ ስለዚህ ታላቅ እድል። ዛሬም ይህንን ታላቅ የእግዚአብሔር ሰው ሐዋርያው ዘላለምን በጣም ማመስገን ፈልጋለሁ። በጣም appreciate ማድረግ ፈልጋለሁ። እንደሱ አይነት ሰዎችን እግዚአብሔር በምድራችን እንዲያበዛ፣ እንዲገልጥ፣ እግዚአብሔር ትልቅ ሞገስ እንዲሰጣቸው በጣም በጣም እናፍቃለሁ። እግዚአብሔር ይባርክህ Apostle። ስለዚህ ታላቅ እድል ጌታ ይባረክ። ስለዚህ ባለፈው ሳምንት የጀመርነውን ትምህርት ዛሬም እንቀጥላለን። ያለንበትን ዘመን እንዴት እንዋጅ የሚለው ነው። ጌታ እንዲያስተምረን አጭር ጸሎት ከኔ ጋር አብረን እንጸልይ። ቅዱስ አባታችን እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስምህ እጅግ የተከበረ የተባረከ ነው። እነሆ ደግሞ በዚህ ቀን ለሚሰሙኝ ሁሉ ጸጋ እንዲሆን፣ ለሚሰሙኝ ሁሉ መነሳት እንዲሆን፣ ለሚሰሙኝ ሁሉ ፈውስ እንዲሆን፣ ለሚሰሙኝ ሁሉ በመንፈስ መቀጣጠል እንዲሆን እግዚአብሔር አባት ሆይ ጸልያለሁ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚል ጸጋ ይሰጣቸው። ይህን ቃል ሲሰሙ ውስጣቸው እንደገና ይነሳሳ፣ እንደገና ይቀጣጠል፣ እንደገና ይበርታ። ያሉበትን ተጽዕኖ ሰብረው እንዲወጡ፣ አልፈው እንዲሄዱ በጌታ በኢየሱስ ስም ከቃል በስተጀርባ ያለው መንፈስ ያግኛቸው። እግዚአብሔር ከዚህ ትምህርት ጋር እነሆ አብረህን እንድትሆን፣ እንድታስተምረን፣ እንድትገልጥልን እጸልያለሁ። እኔም ባሪያህን ቃልህን አፌን በመክፈት ቃልህን በውስጤ እንድታኖር እጸልያለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ይባረክ። ባለፈው ሳምንት እንደምታስታውሱት ያለንበትን ዘመን እንዴት እንዋጅ በሚል ትምህርት ጀምረናል። አንድ ሐሳብ ላይ ነው ያቆምነው። አንድ ሐሳብ ላይ ነው ያቆምነው። ምናልባት ለማስታወስ ባለፈው ሳምንት ያልነበራችሁ ወይ ደግሞ ያለፈው ሳምንት የተቀዳው የሚተላለፈው ፕሮግራም ያመለጣችሁ ሰዎች ለማስታወስ እንድትችሉ መነሻ ጥቅሳችን የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 ጀምሮ ያለውን ቃል ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ሐሳብ ነው እየተካፈልን ያለ ነው። ጌታ ይባረክ። ቃሉን አነብላችኋለሁ ምናልባት በዚህ ሳምንት ለማስታወስ እንድትችሉ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ሁል ጊዜ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ሃሌሉያ! አመስግኑ እግዚአብሔርን። ይህን እድል ስለሰጠን አመስግኑ። ይህን ዘመን ስለሰጠን እግዚአብሔርን አመስግኑ። እስከ ዛሬ ድረስ ስለጠበቃችሁ እግዚአብሔርን አመስግኑ። በእነዚህ ዓመታት ውስጥ ሁሉ እግዚአብሔር ስላሳለፋችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ጌታ የተባረከ ይሁን። ዘመንን መዋጀት ማለት ምን ማለት ነው? ብዙ ጊዜ ሰምታችኋል ይህን ቃል፣ ዘመኑን ዋጁ፣ ዘመኑን ዋጁ፣ redeem the time የሚለውን ቃል ብዙ ጊዜ ሰምታችሁታል። ስለዚህ redeem፣ እንደገና ጊዜውን እጃችሁ ውስጥ አስገቡት። Have it, own it, buy it፣ ግዙት። ቤተ ክርስቲያን ይሄን ዘመን መግዛት ካለባት፣ ዘመን መዋጀት ያለባት ትክክለኛዋ የክርስቶስ ኢየሱስ አካል የሆነችው፣ በክርስቶስ ኢየሱስ ሞትና ትንሣኤ የእርሱ አካል የሆነችው ቤተ ክርስቲያን ናት። ዘመኑን መዋጀት የተሰጣት፣ እድል የተሰጣት፣ ስልጣን የተሰጣት፣ ጉልበት የተሰጣት ቤተ ክርስቲያን ናት። የእርሱ አካል የሆነችው ቤተ ክርስቲያን ናት። The body of Christ, the body of Christ። ይሄ ለማንም ይሄ ትእዛዝ አልተሰጠም። ለቤተ ክርስቲያን ነው የተሰጠው፣ ለእርሱ አካል። ስለዚህ ምን ማለት ነው ዘመንን መዋጀት? በመጀመሪያ ዘመኑን ማወቅ ነው። ዘመን መዋጀት ማለት ዘመኑን ማወቅ፣ ዘመኑን መረዳት፣ የዘመኑን ፊት መለየት። ምን ላይ ነው ያለነው አሁን? Where are we now? ቤተ ክርስቲያን ምን ላይ ነው ያለችው? አሁን በእግዚአብሔር time table ውስጥ፣ በእግዚአብሔር schedule ውስጥ ቤተ ክርስቲያን የት ጋ ናት? At the end time ቤተ ክርስቲያን የት ጋ ናት? ምን ላይ ናት? የትኛው መንፈሳዊ position ላይ ናት ቤተ ክርስቲያን? Where is the church now in the season of God? የት ጋ ናት ቤተ ክርስቲያን? ዘመኑ ምን ላይ ነው ያለው? ምን እያወራ ነው ያለው? ዘመኑን መለየት ማለት በዘመኑ ውስጥ የእግዚአብሔርን እቅድ ማወቅ ማለት ነው። ዘመኑን ማወቅ ስንል what is the plan of God? ምን እንድናደርግ ነው እግዚአብሔር የሚፈልገው? ወዴት እንድንሄድ ነው እግዚአብሔር የሚፈልገው? ምን እንድንሰራ ነው እግዚአብሔር የሚፈልገው? ምን እንድንሆን ነው እግዚአብሔር የሚፈልገው? እንዴት እንድንሆን ነው እግዚአብሔር የሚፈልገው? ዘመኑን የለዩ ሰዎች ይህን ሁሉ ነገር ያስተውላሉ። የጨለማው መንግስት ምን እየሰራ ነው? ምን እየሆነ ነው ያለው? ምን እየሆነ ነው ያለው? ይህን ማወቅ ማለት ነው ዘመን መዋጀት ማለት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን የተባረከ ይሁን። ይህን ቃል ከ Amplified መጽሐፍ እንዲህ ብሎ አገኘሁት። Wonderful. Making the very most opportunity of the time or buying up the opportunity። የእድሎችን ማግኘት፣ እሱን ቃል ነው የማብራራላችሁ። አሁን ዘመን መዋጀት የሚለውን ቃል በደንብ እንድንረዳ ስለምፈልግ ነው። ዘመን መዋጀት ሲባል ዘመኑ ካመጣው ነገር ጋር መንፈስ አይደለም፣ መሄድ አይደለም፣ መነዳት አይደለም። ዘመን መዋጀት ማለት በክፋት በተከበበ ሁኔታ ውስጥ፣ በክፋት በተከበበች ዓለም ውስጥ፣ በክፋት በተከበበ environment ውስጥ የተገኘውን እድል ሁሉ ለእግዚአብሔር ለመኖር መጠቀም ማለት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዓለማችን በክፋት ስትከበብ፣ ዓለማችን በጭንቀት ስትከበብ፣ ዓለማችን በተለያየ ውጥረት ውስጥ ስትከበብ ለቤተ ክርስቲያን ትልቅ እድል ነው። ለምን? ለእግዚአብሔር ለመኖር፣ አስቀድመን ለተጠራንበት ለእግዚአብሔር ዓላማ ለመኖር፣ ለተወለድንበት ዓላማ ለመኖር፣ ልጅ ለሆንበት ዓላማ ለመኖር፣ ለጸደቅንበት ዓላማ ለመኖር፣ የእግዚአብሔር ቤተሰብ ለሆንበት ዓላማ ለመኖር it is a good opportunity። ዘመን መዋጀት ማለት በክፋት በተከበበች ዓለም ውስጥ በየቀኑ የምንሰማው፣ በየደቂቃው የምንሰማው፣ በየሰዓቱ የምንሰማው፣ አሁን እንኳን እየሆነ ያለውን ይህ ወረርሽኝ፣ ይህ ኮሮና ቫይረስ ወረርሽኝ በመጣበት ሰዓት እንኳን ዓለም በምን አይነት ውጥረት ውስጥ፣ በምን አይነት ጭንቀት ውስጥ፣ በምን አይነት ፍርሃት ውስጥ፣ ነገስታቶች፣ ታላላቆች፣ ኃያላን፣ ጠቢባን በምን አይነት ውጥረትና ጭንቀት ውስጥ እንዳሉ በየቀኑ እንሰማለን። በየቀኑ ነው የምንሰማው። አሁን ዘመን መዋጀት ማለት በዚች በተከበበች፣ በክፋት በተከበበች፣ በአመፅ በተከበበች ዓለም ውስጥ፣ environment ውስጥ ለእግዚአብሔር ዓላማ ለመኖር ይሄን እድል መጠቀም ማለት ነው። ይሄን opportunity የተጠቀመች ቤተ ክርስቲያን ዘመኑን ዋጅታለች። ብርሃኗን መግለጥ የቻለች፣ መልእክቷን መግለጥ የቻለች፣ ሃሌሉያ፣ ጸጋዋን መግለጥ የቻለች፣ ፍቅሯን መግለጥ የቻለች ቤተ ክርስቲያን ዘመኑን ዋጅታለች። ጌታዋን ማሳየት የቻለች ቤተ ክርስቲያን፣ ራሷን መግለጥ የቻለች ቤተ ክርስቲያን ዘመኑን ዋጅታለች፣ ገዝታለች፣ time ኡን ዋጅታለች። ብርሃኗን ማውጣት የቻለች፣ ጽድቋን መግለጥ የቻለች፣ እግዚአብሔር የሰጣትን መንፈሳዊ ስልጣን፣ አቅም፣ ኃላፊነት መግለጥ የቻለች ቤተ ክርስቲያን ዘመን ዋጅታለች። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የሰጣችሁን እድል የምትገልጡበት አቅም ይስጣችሁ። ሃሌሉያ። ዘመን መዋጀት ማለት በክፋት በተከበበ ሁኔታ ውስጥ ያላችሁበትን ሁኔታ እናንተ ታውቃላችሁ። የምትኖሩበትን ሁኔታ እናንተ ታውቃላችሁ። ምድራችን፣ ከተማችን፣ ሕዝባችን ምን ውስጥ እንዳለ፣ በምን ሁኔታ ውስጥ እንዳለ፣ እናንተ በምን ውስጥ እንዳላችሁ ታውቃላችሁ። በዚህ ሰዓት ነው አሁን ዘመን መዋጀት። እድሉን መጠቀም አሁን ነው። Opportunity ውን መጠቀም አሁን ነው። የትኛውን እድል፣ የትኛውን opportunity?
የትኛውን opportunity፣ ማንኛውንም እድል፣ የተገኘውን እድል ለእግዚአብሔር ለመኖር፣ በጭንቅ ውስጥ ለእግዚአብሔር ለመኖር፣ በፍርሃት ውስጥ ለእግዚአብሔር ለመኖር፣ በስጋት ውስጥ ለእግዚአብሔር ለመኖር፣ በአስቸጋሪ ሁኔታ ውስጥ ለእግዚአብሔር ለመኖር፣ ክፋት በነገሰበት environment ውስጥ ለእግዚአብሔር ለመኖር። ለምን? የእግዚአብሔር ሕግ የበላይ ነው። ከላይ የመጣው ከሁሉ በላይ ነው። ማላቭራካታ ያታ ከላይ የመጣው ከሁሉ በላይ ነው። እግዚአብሔር የሰጠን መንፈሳዊ ስልጣን ከሁሉ በላይ ነው፣ በላይ ነው። ይሄን እድል ተጠቀም። ዘመን መዋጀት ማለት በክፋት በተከበበ environment ውስጥ ክፋት በእኛ ላይ ሳይሰለጥን፣ አመፅ በእኛ ላይ ሳይሰለጥን፣ ዓለምን የከበባት ክፋት እኛ ላይ ሳይሰለጥን በዚያ ሁኔታ ውስጥ ለእግዚአብሔር ለመኖር ይህን እድል መጠቀም ማለት ነው ዘመን መዋጀት ማለት። አሜን ነው። አሜን፣ አሜን፣ ሃሌሉያ። አሜን፣ አሜን፣ ሃሌሉያ፣ ሃሌሉያ። ሌላኛው ዘመን መዋጀት ማለት ማንኛውንም የኑሮ እድል፣ ማንኛውንም የኑሮ እድል ለእግዚአብሔር ዓላማ ለመኖር መወሰን ማለት ነው። ምን ማለት ነው? ማንኛውንም የኑሮ እድል ማለት it's a chance። አንዳንድ ጊዜ ኑሮ፣ ህይወት ሰው በፈለገበት አንዳንድ ጊዜ አይኖርም። ይመኛል፣ ያቅዳል፣ ያስባል። ግን አንዳንድ ጊዜ it's a chance, it's a chance። ግን ያንን እግዚአብሔር የሰጠንን የኑሮ እድል አንዳንድ ሰው ከፍ ባለ ብልጥግና ይኖራል። አንዳንድ ሰው በ average ይኖራል። አንዳንድ ሰው በተመቻቸ ነገር ውስጥ ይኖራል። አንዳንድ ሰው ደግሞ ብዙ ነገር አጥቶ ይኖራል። That is የኑሮ እድል። አንዳንድ ሰው ከሀገር ውጭ ይኖራል፣ በበለጸጉ ሀገሮች ይኖራል። አንዳንድ ሰው ደግሞ በድሃ ሀገር ይኖራል፣ በአፍሪካ ይኖራል፣ አውሮፓ ይኖራል፣ አሜሪካ ይኖራል። That is የኑሮ እድል፣ it's የኑሮ chance። ግን ማንኛውንም የኑሮ እድል፣ አሁን ዘመን የሚዋጅ ሰው ማለት ዘመኑን መዋጀት ይችላል የተባለ ሰው ወይም ዘመኑን መዋጀት ይችላል የምንለው ሰው ማንኛውንም የኑሮ እድል፣ ከፍታ፣ ዝቅታ፣ ማግኘት፣ ማጣት፣ መክበር፣ whatever it is, whatever በ great success የምትኖር፣ whatever it is፣ ያንን የኑሮ እድል ለእግዚአብሔር ዓላማ ለመኖር መወሰን ማለት ነው። እግዚአብሔር የሰጣችሁን የኑሮ እድል ለእግዚአብሔር ዓላማ ትኖሩበታላችሁ። የእግዚአብሔርን ዓላማ ለመፈጸም፣ የተጠራችሁበትን ዓላማ ለመፈጸም ትኖሩበታላችሁ። እንደሱ ከሆነ ዘመን እየዋጃችሁ ነው። እንደሱ ከሆነ ዘመን እየዋጀን ነው። ማንኛውንም የኑሮ እድል፣ ማንኛውም የኑሮ chance፣ በአገር ውስጥ ኑሩ፣ ከአገር ውጭ ኑሩ፣ የኑሮ chance፣ በከፍታ ኑሩ፣ በዝቅታ የኑሮ chance፣ በብልጽግና ኑሩ፣ whatever፣ የኑሮ chance ለእግዚአብሔር ዓላማ። ምክንያቱም እሱ ነው ዋና፣ እሱ ነው purpose ኡ። ለዚህ ነው ኤፌሶን ላይ አስቀድሜ የመጽሐፉን ዓላማ የነገርኳችሁ፣ ለእግዚአብሔር ዓላማ የምንኖርበትን እንዲረዱ ነው ብዬ ያልኳችሁ ለዛ ነው። That's why, that's why ማንኛውንም የኑሮ እድል እያመሰገናችሁ፣ ጌታ ይባረክ። አንድ ልጨምር። ዘመን መዋጀት ማለት በየትኛውም ዘመን ውስጥ ለእግዚአብሔር ለመገዛት መጨከን ማለት ነው። በየትኛውም ዘመን አንድ ሀገር እንደ ሀገር በተለያየ ዘመን ውስጥ አንድ ሀገር ታልፋለች። በተለያየ የመንግስት ስርዓት ውስጥ አገር ታልፋለች። አንዳንድ ጊዜ ጥሩ ነፃነት ያለበት ዘመን ይመጣል። አንዳንድ ጊዜ ነፃነት የሌለበት ዘመን ይመጣል። ዴሞክራሲ ይኖራል። አንዳንድ ጊዜ ዴሞክራሲ አይኖርም። አንዳንድ ጊዜ ቤተ ክርስቲያን በከባድ ስደት ውስጥ ታልፋለች። አንዳንድ ጊዜ ደግሞ በነፃነት፣ በ freedom እምነቷን በነፃነት ታልፋለች። አሁን ጥያቄው በየትኛውም ዘመን ውስጥ ያለው የመንግስት ስርዓት ለእግዚአብሔር መንግስት ይመች አይመች፣ that's another question። እሱ ሌላ ጥያቄ ነው። ያለው የመንግስት ስርዓት ለቤተ ክርስቲያን ይመች አይመች፣ that's another question። ነገር ግን ነፃነት የሚሰጥ መንግስት ይሁን፣ ነፃነት የሚያሳጣ መንግስት ይሁን፣ ቤተ ክርስቲያን በየትኛውም ዘመን ውስጥ ለእግዚአብሔር ለመገዛት መጨከን አለባት። የበላይ ገዢዋ የእግዚአብሔር መንግስት ነው። መሪዋ ክርስቶስ ነው። ተልኮዋ የእግዚአብሔር መንግስት ነው። ተልኮዋ ሰማያዊ ነው። ተልኮዋ ምድራዊ አይደለም። ተልኮዋ የእግዚአብሔር መንግስት ነው። የእግዚአብሔር kingdom ነው። ሃሌሉያ። ተልኮ የሰጣት የነገስታት ንጉሥ የጌቶች ሁሉ ጌታ ነው። ሃሌሉያ። የአማልክት ሁሉ አምላክ ነው ተልኮ የሰጣት። ሃሌሉያ። ሰው አይደለም። ተልኮ የሰጣት የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ the generals of generals, the commander of commander ነው ተልኮ የሰጣት። ስለዚህ በየትኛውም ዘመን ውስጥ፣ በየትኛውም አንዳንድ ዘመን ለእግዚአብሔር እንዳንገዛ ያደርገናል። እንደውም ትንሽ ከዚህ ቀደም የነበረው ዘመን፣ የስደቱ ጊዜ፣ ፈተና የበዛበቱ ጊዜ፣ ሰዎች የውስጣቸውን quality መግለጥ የቻሉበት ጊዜ ነበረ። አንዳንድ ጊዜ freedom፣ ነፃነት ሲመጣ ሰው የፈለገውን የሚናገርበት፣ የፈለገውን የሚያስብበት፣ የፈለገውን የሚያደርግበት፣ የፈለገውን የሚያመልክበት ዘመን አንዳንድ ጊዜ freedom dangerous ነው፣ አደጋ አለው። Properly handle ካላረግነው አደጋ አለው። Anyway፣ በየትኛውም ዘመን ውስጥ ለእግዚአብሔር ለመገዛት መጨከን፣ በቃ እግዚአብሔር ያለው ነው የሚሆነው። እኔ የእግዚአብሔር side ነኝ፣ እኔ የእግዚአብሔር ወገን ነኝ። ለእግዚአብሔር ነው side የማደርገው፣ ለእግዚአብሔር መንግስት ነው side የማደርገው ማለት ነው። ዘመን መዋጀት ማለት፣ ዘመን መዋጀት ማለት። አንድ ልጨምር፣ ሌላ ልጨምር። በተገኘው አጋጣሚ ሁሉ፣ wow፣ እግዚአብሔር ይገርማችኋል። በየቀኑ አጋጣሚ ይሰጠናል። በየቀኑ opportunity ይሰጠናል። በየሰዓቱ እድል ይሰጠናል እግዚአብሔር። እባካችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንድሞቼ፣ እናቶቼ፣ ይችን ነገር በደንብ አርጋችሁ ስሙኝ፣ በደንብ አርጋችሁ ስሙኝ። በተገኘው አጋጣሚ ሁሉ ተቀዳሚውና ዋናው ነገር፣ wow፣ ተቀዳሚውና ዋናው ነገር ለእግዚአብሔር መንግስት ለመኖር ለመስራት መወሰን ማለት ነው። ዘመን መዋጀት ማለት በምትኖሩበት environment እግዚአብሔር እድል ይሰጣችኋል። በምትኖሩበት ሰፈር እግዚአብሔር እድል ይሰጣችኋል። በምትሳፈሩበት ትራንስፖርት ውስጥ እግዚአብሔር እድል ይሰጣችኋል። ከሀገር ወደ ሀገር ስትንቀሳቀሱ እግዚአብሔር እድል ይሰጣችኋል። That is a chance። አጋጣሚ። እነዚህ አጋጣሚዎች ሁሉ አንድ ሰው እናግኝ፣ ብዙ ህዝብ እናግኝ፣ ቤተሰብ እናግኝ፣ ማንንም እናግኝ፣ እግዚአብሔር አጋጣሚ የሚሰጠን ለዚያ ለእግዚአብሔር መንግስት ለመኖር ኖረን እንድናሳይ፣ መንግስቱን ማለት ነው። መንግስቱን reflect አድርገን፣ የመንግስቱን መርህ reflect አድርገን፣ የእግዚአብሔር መንግስት መርህ ገልጠን አሳይተን አውጀን እንድንኖር ነው እግዚአብሔር እድል የሚሰጠን። ስንት ጊዜ ነው እድል ያመለጠን? ስንት ጊዜ ነው እግዚአብሔር የሰጠንን አጋጣሚ ብርሃን ሳንሆን፣ ምስክር ሳንሆን፣ የፍቅር ምስክር ሳንሆን፣ የእውነት ምስክር ሳንሆን፣ የወንጌል ምስክር ሳንሆን፣ የእግዚአብሔር መንግስት ልብ ምስክር ሳንሆን ያለፍናቸው ስንት ጊዜዎች ናቸው። ወደኋላ ተመልሰን እነሱን ጊዜያቶችን እግዚአብሔር በምሕረት አሳልፎን እነሱን ጊዜያት ከዚህ በኋላ እድል ቢሰጠን ለመጠቀም የሚጨክን ልብ እግዚአብሔር ይስጠን። ሃሌሉያ፣ ይስጠን እግዚአብሔር። ለዚህ ነው make the most of every opportunity። ከዚያ አጋጣሚ ውስጥ ዋናው ነገር ሰውየውን ማግኘቴ አይደለም። ዋናው ነገር ያን አጋጣሚ ማግኘቴ አይደለም። ዋናው ነገር፣ ተቀዳሚው ነገር ያን chance ማግኘቴ አይደለም። ባገኘሁት chance የእግዚአብሔርን መንግስት መግለጥ ችያለሁ ወይ? That is the question. That is the question. That is the question. ስለዚህ ዘመን መዋጀት ማለት ይሄ ነው። የተወደዳችሁ የእግዚአብሔር መንግስት አምባሳደሮች፣ ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ውስጣችሁ እየተቀጣጠለ፣ ውስጣችሁ እየነደደ፣ እንደገና የእግዚአብሔር ቅናት ወደ ውስጣችሁ እየመጣ እንደሆነ በመንፈሴ ይሰማኛል። በመንፈሴ ይሰማኛል።
እግዚአብሔር የብዙዎቻችሁን ዓይን እየገለጠ እንደሆነ በመንፈሴ ይሰማኛል። አንዳንዶቻችሁን እግዚአብሔር በቃሉ እየነካችሁ እንደሆነ በመንፈሴ ይሰማኛል። ወደኋላ መለስ ብላችሁ ያጣችኋቸውን እድሎች አሁን እግዚአብሔር ቢሰጣችሁ ምስክር ለመሆን፣ ብርሃን ለመሆን፣ የእሱ አምባሳደር ለመሆን ይሄን እድል እንደምትጠቀሙበት በጣም ተስፋ አደርጋለሁ። በተለይ አሁን ያለንበት ዘመን ትልቅ እድል፣ ትልቅ opportunity ፈዋሹን አምላክ ለመናገር፣ አዳኙን አምላክ ለመናገር፣ መሐሪ የሆነውን አምላክ ለመናገር፣ ተስፋ ያለን አምላክ እንዳለን ለመናገር this is good opportunity። Fertile ground ነው ብያለሁ። እኔ እንደውም fertile ground፣ fertile ground። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዘመኑን እንዴት መዋጀት እንዳለብን ከማየታችን በፊት ዘመኑን መዋጀት ያለብን ለምንድን ነው ብለን እንይ እስቲ። አንድ ነገር አይተናል። ምን ማለት ነው አለን። ምን ማለት ነው ዘመን መዋጀት ማለት ምን ማለት ነው? What that mean የሚለውን አይተናል። አሁን how የሚለውን ከማየታችን በፊት why የሚለውን እንመልስ። Why ዘመኑን መዋጀት ያለብን ለምንድን ነው? Why? በቃ እግዚአብሔር አዋቂ ነው። እግዚአብሔር እንዳረገ ያርገን፣ እንዳመጣው እንግዲህ እሱ ይመልሰው፣ እንደሆንን እንሆናለን ሚል መንፈሳዊ ነገር የለም። በዚህ ቅዱስ በሆነው በእግዚአብሔር ቃል ውስጥ፣ በእግዚአብሔር መንግስት መርህ ውስጥ፣ በመንፈሳዊ ዓለም ውስጥ እንዲህ አይነት ነገር የለም። እንዳረገ ያርገን፣ እንደመጣው ይወጣ፣ እንደሆነው እንሆናለን የሚል ነገር የለም። Why ብለን መመለስ አለብን። ዘመኑን መዋጀት ያለብን ለምንድን ነው? ይሄ ከመልእክቴ ውስጥ ዋና ቁልፍ፣ ምናልባት ሰፊውን ሐሳብ የሚይዝ ጉዳይ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለምንድን ነው ዘመኑን መዋጀት ያለብን? ለምንድን ነው? ኤፌሶን ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና፣ wow፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸው። ለዚህ ነው ዘመኑን መዋጀት ያለብን። ለዚህ ነው እግዚአብሔር የሰጠንን ዕድል መጠቀም ያለብን። ውስጣችሁ እንዳይዝል፣ ውስጣችሁ እንዳይደክም፣ ልባችሁ እንዳይደክም፣ እንዳይወርድ፣ መንፈሳችሁ እንዳይዝል፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዳትዝሉ፣ የማንም ልብ አይውደቅ አለ እኮ ዳዊት። በምትሰሙት፣ በምታዩት፣ በሚሆነው አይውደቅ ልባችሁ። ይልቁንስ እግዚአብሔር ዕድል ሰጥቶናል፣ ተነሱ። ይልቁንስ this is a good opportunity, this is a fertile ground። አይውደቅ ልባችሁ። ቀኖቹ ክፉዎች ናቸውና ለዚህ ነው ዘመኑን የምትዋጁት ነው የሚለን ሐዋርያ ጳውሎስ። It is a must, it is mandatory፣ ግድ ነው ዘመን መዋጀት። በተለይ በመጨረሻው ዘመን፣ በተለይ at the end time፣ ዘመን እያለቀ ሲመጣ፣ ወደ መጨረሻው ዘመን ስንጠጋ፣ የክፋትን የአመፅን ጥግ እያየን ስንመጣ፣ የሰው ልጅ የልብ ክፋት ጣራ እየደረሰ ሲመጣ፣ የሰው ልጅ በእግዚአብሔር መንግስት ላይ፣ በእግዚአብሔር ላይ ያለው ነገር እየከፋ ሲመጣ ቤተ ክርስቲያን ዘመን መዋጀት አለባት። የእግዚአብሔር ቤተሰቦች፣ ለምንድን ነው ምንዋጀው? ቀኖቹ the days are evil ይላል። Because the days are evil። አንዱ ቀን አይደለም ወይ አንዱ ሳምንት አይደለም። The days are evil። እያንዳንዱ ቀኖች፣ በእያንዳንዱ ቀኖች ውስጥ ማለት ነው። In the days are evil ነው የሚለው። The days, not the day, the days, the days። ዛሬ አንድ ቀን ነው፣ ነገ ሌላ ቀን ነው። Next day፣ በሚቀጥለው ሳምንት ቀኖች አሉ። In the other weeks ቀኖች አሉ። በሚቀጥለው ወራት ውስጥ ቀኖች አሉ። በሚቀጥለው ዓመት ውስጥ ቀኖች አሉ። በሚቀጥሉት ዓመታት ውስጥ ቀኖች አሉ።
ቀኖች አሉ። እነዚያ ቀኖቹ ክፉዎች ናቸውና ይላል። እኔ አንድ ጥያቄ ጠየቅኩ። ብዙ ጊዜ ሰዎች ይህን ጥያቄ ይጠይቃሉ። ግን ለምንድን ነው ቀኖቹ ክፉ የሆኑት? ጠይቃችሁ ታውቃላችሁ? ለምንድን ነው ቀኖቹ ክፉ የሆኑት? Why the days are evil? Why? ማን ነው ከቀኖቹ ክፋት በስተጀርባ ተጠያቂው? Who is responsible? Who is accountable? ማን ነው ቀኖቹን ክፉ ያረጋቸው? ማን ነው? ለምን ክፉ ሆኑ? ጠይቃችሁ ታውቃላችሁ? Why the days are evil? ለምን ነው ቀኖቹ ክፉ የሆኑት? በእነዚህ ቀኖች ውስጥ እንደዚህን ክፋት ለምንድን ነው የምንሰማው? Why? ቀኖቹ ክፉዎች የሆኑበትን ምክንያት ልንገራችሁ። ቀኖቹን ክፉ ያደረጋቸው ማን ነው? በቀኖቹ ክፉ መሆን ተጠያቂው ማን ነው? ማን ነው? ሰዎች ሶስት አካላትን ተጠያቂ ያደርጋሉ። ይህችን ነጥብ ተናግሬ የመጨረሻውን ጸሎት ጸልያለሁ። ለቀኖቹ ክፉ መሆን ሶስት አካላትን ጥያቄ ያደርጋሉ። ይህችን ተናግሬ በሚቀጥለው ሳምንት በስፋት እንገናኛለን። አንዳንዶች እግዚአብሔር ነው ክፉ ቀን ያመጣብን ይላሉ። እግዚአብሔር ነው እነዚህን ቀኖች ክፉ ያረጋቸው ይላሉ። እውን እግዚአብሔር ክፉ ቀን ሰጥቶን ይሆን? እውን እግዚአብሔር ነው ቀኖቹን ክፉ ያረጋቸው? ሁለተኛ፣ አንዳንዶች ደግሞ እንደዚህ ይላሉ። አይ አይ ሰይጣን ነው፣ የዚህ ዓለም ጨለማ ገዢ ነው ቀኖቹን ክፉ ያረጋቸው ይላሉ። እመለስበታለሁ። በሶስተኛ ደረጃ አይደለም ሰዎች ናቸው ይላሉ። እነዚህን ጥያቄዎች ለመመለስ በሰፊው የሚቀጥለው ሳምንት እንገናኛለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም እንደነገርኳችሁ ይሄን ስልጣን፣ ዘመን የመዋጀት ስልጣን የተሰጣት የክርስቶስ አካል ናት። እኔ ነኝ፣ አንተ ነህ፣ አንቺ ነሽ፣ አንቺ ነሽ። ይሄን ስልጣን ደግሞ ልጅ በመሆን ነው ያገኘነው። ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጅነታችን በስልጣን ነው የተገለጠው። ስልጣን አለ፣ ስልጣን አለሽ። መንፈሳችሁ ይነሳ፣ ውስጣችሁ ይበርታ። አሁን የምትሰሙት፣ አሁን የምታዩት፣ ዙሪያችሁን የከበባችሁ ነገር በእናንተ ላይ ስልጣን የለውም። እግዚአብሔር እድል ሰጥቶናል። አጋጣሚዎች ሰጥቶናል። Opportunity ሰጥቶናል። በዚህ opportunity ላይ እንድንገለጥ ጥሪዬን አቀርባለሁ፣ እጋብዛችኋለሁ። አሁን አጭር ጸሎት አብረን እንጸልይ። በሰማይና በምድር ሙሉ ስልጣን ያለህ እግዚአብሔር አብ አባት ሆይ፣ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ለሚሰሙኝ በኢየሱስ ክርስቶስ ስም የማንም ልብ እንዳይወድቅ፣ የማንም ልብ እንዳይዝል፣ የማንም ልብ እንዳይፈራ፣ ይልቁንስ በትንሣኤው መንፈስ ውስጣቸው እንዲነሳ፣ እንዲቀጣጠል፣ ፍርሃት ከላያቸው እንዲነሳ፣ ድንጋጤ ከላያቸው ላይ እንዲነሳ፣ ቀንበር ከላያቸው ላይ እንዲሰበር እጸልያለሁ። መንፈስ ቅዱስ፣ የማጽናናት መንፈስ፣ የርኅራሄ አባት፣ ቸርነትን በእያንዳንዱ ጓዳ እንድታበዛ፣ በእያንዳንዱ ቤት እንድታበዛ፣ በቅዱሳን ላይ እንድታበዛ፣ በምድራችን ላይ እንድታበዛ፣ በመሪዎች ላይ ስለሰማኸኝ አመሰግንሃለሁ በጌታ በኢየሱስ ስም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ይባርካችሁ። በዚህ እውነት በዚህ ቃል እንደተጽናናችሁ በጣም አምናለሁ፣ ተስፋ አደርጋለሁ። በሚቀጥለው ሳምንት ቀጣዩን ትምህርት ይዤላችሁ ቀርባለሁ። እስከዛ ሻሎም፣ ሰላም፣ የጽድቅ ሳምንት፣ የበረከት ሳምንት፣ የኃይል ሳምንት ይሁንላችሁ። በኢየሱስ ስም ተባረኩ።